እሺ ሰላም፣ እንዴት ናችሁ? ዛሬ የምናየው ምንድን ነው? How to እንዴት አድርገን side wall ላይ ያሉትን የ tire size ኦችን ማንበብ እንችላለን የሚለውን ነው። ወይም ደግሞ tire side wall ላይ ያሉት ምንድን ናቸው የሚለውን ነው ማለት ነው እዚህ ጋር የምንመለከተው። ስለዚህ የትኛውም type of information tire ላይ happen የሚያደርገው ወይም ደግሞ የሚጻፈው side wall ላይ ነው። ስለዚህ አንድ የጎማ አካል በዚህኛው በኩል የሚታየው part side wall ይባላል። በዚህ በኩል የሚታየው መኪናው መሬት ላይ የሚረግጠው ወይም ከመሬት ጋር የሚገናኘው part teeth ወይም width እንለዋለን። ስለዚህ በዚህኛው side በኩል ያለው፣ በጎን በኩል ያለው part side wall ይባላል ማለት ነው። ስለዚህ እዚህ side wall ላይ tire information ወይም ደግሞ tire specification ኖች አሉ። ስለዚህ እነሱን specification ኖችን ምን እንደሆኑ ምንነታቸውን እናያለን ማለት ነው። ከዛ በፊት ግን ምንድን ነው tire የሚባለው dimension አለው ወይም ደግሞ tire ኡን የምንገልጽበት ራሱ የሆነ dimension አለው። ስለዚህ የ width የምንለው part በዚህኛው part በኩል ያለው ነው። ይሄ width የሚባለው እንግዲህ teeth ኡን ከጫፍ እስከ ጫፍ ወይም ደግሞ ከ side wall ኡ እስከ side wall ኡ ድረስ ያለው part ምን ይባላል? Width ይባላል ማለት ነው። ስለዚህ አብዛኛውን ጊዜ የሚቀመጠው በሚሊሜትር ነው። ስለዚህ በዚህኛው side ወይም በ teeth ኡ በኩል ያለው dimension የ tire ኣችን ወይም የጎማችን ምን ይባላል ማለት ነው? Width ይባላል ማለት ነው። ከዛ በዘለለ ከ rim ኣችን ጫፍ ወይም ከቸርኬው ጫፍ አንስተን እስከ teeth ኡ ጫፍ ድረስ ያለው የ tire height ይባላል። ስለዚህ ይሄም አብዛኛውን ጊዜ በሚሊሜትር ወይም ደግሞ በኢንችም ሆኖ ልናገኘው እንችላለን፣ እንደየ tire type ኡ እና እንደየ manufacturer ኡ type ማለት ነው። ከዛ በኋላ የቀረን ምንድን ነው? ከቸርኬው ጫፍ እስከ ቸርኬው ጫፍ ወይም ደግሞ ከ wheel ኡ ጫፍ እስከ wheel ኡ ጫፍ ድረስ ያለው rim diameter ይባላል። ስለዚህ ይሄኛው ብዙ ጊዜ ወይም በአብዛኛው ጊዜ የሚቀመጠው በኢንች ነው፣ ግን እንደየ manufacturer ኡ በሚሊሜትርም ሆኖ ልናገኘው እንችላለን ማለት ነው። ስለዚህ side wall ላይ የምናገኛቸው information ኖች ከብዙ በትንሹ specify የሚያደርጉት tire ኡን ወይም ደግሞ tire size ኡን specify የሚያደርጉልን በዚህ way ሊቀመጡ ይችላሉ ማለት ነው ጽሁፎቹ። ይህ one type of tire ነው ማለት ነው። እዚህ ጋም የምትመለከቱት ሌላ type of tire ነው። Just በዚህ way tire specification ወይም size ኡ በዚህ code way ይቀመጣል ማለት ነው። ስለዚህ እነዚህ ኮዶች በአብዛኛውን ጊዜ የምናገኛቸው እዚህ ጋር በምታዩት በመጀመሪያው way ነው፣ ወይም ደግሞ ሁለተኛ ላይ ያለው በዚህ በ295/75 R 222 22.5 በሚባለው type እና እዚህ ጋር ሁለቶቹ በመጀመሪያዎቹ ሁለቶቹ እና መጨረሻ ላይ ባሉት ሁለቶቹ mechanism ነው ማለት ነው። ስለዚህ እነዚህ ምንድን ናቸው የሚለውን የመጀመሪያውን እናያለን ማለት ነው። ስለዚህ መጀመሪያ እዚህ ጋር እንዳሳየኋችሁ ምንድን ነው 11 ይላል፣ R ይላል፣ 22.5 ሊል ይችላል ማለት ነው specification ኣችን። በዛ example መሰረት የመጀመሪያው እዚህ ጋር እንደምታዩት 10.00 ይላል። ሁለተኛ ላይ R አለች፣ ሶስተኛ ላይ 20 አለች ማለት ነው፣ ወይም 20 ቁጥር አለች። ስለዚህ ይሄ ምንድነው indicate የሚያደርገው? Side wall ኣችን ላይ የተቀመጠው ጽሁፍ የ tire size ኡን specify የሚያደርግ ነገር ነው ወይም ኮድ ነው። ስለዚህ የመጀመሪያው ምንድን ነው? የ tire ኣችንን width በምንድን በኢንች የሚያሳየን ነው ማለት ነው። ይህ 10 ቁጥር እዚህ ጋር እንዳያችሁት። ስለዚህ የ tire ኡ width ማለት ከ tread ኡ ጫፍ እስከ tread ኡ ጫፍ እዚህ ጋር ያለው ነው። ወይም እዚህ ጋር ብትመለከቱ ከዚህኛው side wall በዛኛው side wall እስካለው ድረስ ያለው dimension ወይም ከ teeth ኡ እስከ teeth ኡ ጫፍ ያለው dimension እዚህ ጋር በምታዩት example መሰረት 10 ሚሊ ሜትር ነው ማለት ነው። ስለዚህ የመጀመሪያው የሚያሳየን width ኡን ነው ማለት ነው። ስለዚህ እዚህ ጋር በተጻፈው example መሰረት 11 የሚያሳየው ከዚህኛው ከ wall ኡ እስከ wall ኡ ድረስ ያለውን ርዝመት ነው፣ width ነው የሚያሳየው ማለት ነው። What about second one?
ሁለተኛ ላይ ያለው ምንድን ነው የሚለው ደግሞ R ነው። ስለዚህ ይሄኛው R የሚለው አንዳንድ ጊዜ D ም ሊሆን ይችላል፣ አንዳንድ ጊዜ B ም ሊሆን ይችላል። ስለዚህ D ከሆነ diagonal ነው፣ B ከሆነ bias ነው። በእኛ case ግን እዚህ ጋር የተጻፈው R ነው። ስለዚህ R ማለት radial type of construction ነው ማለት ነው። ምንድን ነው radial ማለት? እዚህ ጋር እንደምታዩት ይሄ ጎማ ለምሳሌ construct የተደረገው radial ነው ወይም እዚህ ጋር R ነው ያለው ብለን ብናስብ radial ነው ማለት ውስጥ ላይ construct የተደረገበት ply የሚባል ንጣፎች አሉት፣ ውስጥ ላይ ንብርብሮች አሉት። ስለዚህ እነዛ ንብርብሮች ከዚህኛው ጫፍ ላይ ያለው ወይም ቸርኬውን የሚይዘው part የሚገናኝበት part bead ይባላል። ስለዚህ ከዚህኛው bead እስከዚህኛው bead ያለው direct ንጥፍ የተነባበረ ከ bead ኡ እስከ bead ኡ direct straight የሚነጠፍ ከሆነ radial type ይባላል ማለት ነው። ስለዚህ በዛ way ይሄ ጎማ construct የተደረገው radial type ነው ማለት ነው። እዚህ ጋር ያየነው example ኣችን radial type ነው ማለት ነው። በዛ way የተነጠፈው ነው። What about 20? 20 ማለት በኢንች ነው። ይሄም ቅድም እንደነገርኳችሁ ይሄኛው በኢንች ነው indicate የሚያደርገው። እዚህ ጋርም ያለው 20 የሚለው በኢንች ነው። ምንድን ነው ከተባለ rim diameter። Rim diameter እንግዲህ ቅድም እንደነገርኳችሁ እዚህ ጋር እንዳሳየኋችሁ ከዚህኛው teeth አንስቶ ከ rim ኡ አንስቶ እስከ rim ኡ ድረስ ወይም ጎማው ብቻ ከሆነ ከጎማው bead አንስቶ እስከ ጎማው bead ድረስ ያለው rim ይባላል ማለት ነው። ስለዚህ ይሄ rim ምንድን ነው? በኢንች ነው ማለት ነው የተቀመጠው፣ በኢንች ነው ማለት ነው። ስለዚህ ይሄን indicate የምናደርግበት way ኣችን የመጨረሻው rim diameter ነው ማለት ነው። ስለዚህ እዚህ ጋር ባሉት example ኦች ስንመለከት 11 ማለት width ነው ከዚህ እስከዚህ ያለው። R ማለት radial ነው፣ radial type of construction ያለው type of tire ነው ማለት ነው። 22 ደግሞ ማለት የ bead ኡ diameter ወይም ከዚህኛው rim diameter ይባላል እስከዚህኛው ድረስ ያለው ነው ማለት ነው። ስለዚህ እነዚህ እንዳለ የሚቀመጡት በኢንች ነው ማለት ነው። ስለዚህ ይህን type of designation ወይም size specification ብዙ ጊዜ ምን አይነት tire ላይ፣ ምን አይነት መኪና ላይ ነው የምታገኙት? Truck ላይ ወይም ከፍ ከፍ ያሉ መኪናዎች ላይ በዚህ way ልትጠቀሙ ትችላላችሁ፣ ታገኛላችሁ ማለት ነው። የሚቀጥለው part 295/75 R 225 ምናምን እያለ እዚህ ጋር የምናየው ነው። ስለዚህ እዚህ ጋር እንደምትመለከቱት ለዚህኛው ጎማ 245/45 R 17 ተብሎ ተጽፏል ማለት ነው። ስለዚህ ቅድም እንደነገርኳችሁ ይህ ሁለተኛው type of size designation ወይም size ኡን የ tire ኡን የሚቀመጥበት code way ነው ማለት ነው። ስለዚህ የመጀመሪያው 245 ነው። ስለዚህ 245 ምንድን ነው? Width ኡ ነው። Width እንግዲህ ቅድም እንደነገርኳችሁ ከ tread ኡ ጫፍ እስከ tread ኡ ጫፍ ወይም ከ side wall ኡ እስከ side wall ኡ ያለው ይሄኛው side ነው፣ ይሄኛው size ነው ማለት ነው በዚህኛው case። ስለዚህ 245 ነው ማለት ነው የቲዙ ስፋት። ስለዚህ ይሄ ማለት ምን ማለት ነው? በሚሊሜትር ነው፣ በሚሊሜትር ነው። ከዛ በኋላ slash አለ። ከ slash ኡ በኋላ ማን ያለው? 45። ስለዚህ 45 ማለት ምን ማለት ነው? Aspect ratio ነው። ስለዚህ aspect ratio ምን ማለት ነው? ቁመቱ፣ የ tire ኡ ቁመት ወይም ከ rim ኡ እስከ teeth ኡ ጫፍ ከዚህ ይሄ ቁመት እዚህ ጋር h ያልናት ማለት ነው። ኤቿ ስትካፈል ለ width ኡ፣ ስለዚህ aspect ratio ይባላል ማለት ነው። ስለዚህ የ aspect ratio 45 ነው። Visualize ብታደርጉ ይሄኛው height ኡ ከዚህኛው ከ width ኡ ያንሳል። That means height ኡ ሲካፈል ለ width ኡ በ point ነው የሚመጣው፣ ዜሮ ነጥብ ምናምን ዜሮ ነጥብ ምናምን ማለት ነው። ነገር ግን እዚህ ጋር aspect ratio ላይ የተቀመጠው በሁለት digit ነው። That means aspect ratio ምንም ጊዜም በአብዛኛው ሁልጊዜ የሚቀመጠው በ percentage ስለሆነ በ100 ተባዝቶ የሚቀመጥ ቁጥር ነው ማለት ነው። ስለዚህ ይሄ ምን ማለት ነው? Aspect ratio ማለት ባጭሩ ምን ማለት ነው?
የጎማችን height ኡ፣ height ማለት እዚህ ጋር እንዳሳየኋችሁ ከ bead ኡ ጫፍ እስከ teeth ኣችን ድረስ ያለው ነው። ስለዚህ የዚህ ቁመት ማለት ነው የሚለው እዚህ ጋር indicate የሚያደርገው የ45 ቁጥር 45% ኡን ነው የ width ኡን ይሄ ቁመቱ ማለት ነው። ግልጽ ነዋ። ምን ማለት ነው? የዚህ ቁመት ማለት የዚህን የ width ኡ 45% ነው። That means በ55% ያክል ያንሳል ማለት ነው ይሄኛው size። ስለዚህ calculate ተደርጎ ይሄኛው ኤቹ መምጣት ይችላል ማለት ነው። ለምሳሌ ይሄኛው width ኣችን 100 ቢሆን ይሄ height ኣችን aspect ratio ኣችን 45 ከሆነ ቁመቱ 45 ነው ማለት ነው። Width ኣችን 100 ከሆነ ይሄኛው h ኣችን 45 ነው ማለት ነው። ዞሮ ይችኛዋ ቁጥር aspect ratio ናት ማለት ነው። ስለዚህ aspect ratio ማለት height ኡ ሲካፈል ለ width ኡ ማለት ነው። ይህ ማለት ምን ማለት ነው? በ percent ነው የሚቀመጠው በ100 ተባዝቶ። ስለዚህ የ height ኣችን ቁመቱ የ width ኡን 45% ያክል ቁመት ብቻ ነው ያለው ማለት ነው። የሚቀጥለው R ነው። ቅድም እንደነገርኳችሁ R ተብሎ ሊቀመጥ ይችላል፣ B ተብሎ ሊቀመጥ ይችላል እዚህ ጋር and D ተብሎ ሊቀመጥ ይችላል። R ከሆነ radial ነው፣ B ከሆነ bias ነው፣ D ከሆነ diagonal ማለት ነው ብለን አውርተናል ቅድም ላይ። So what about the last number? ይሄኛው ቁጥር indicate የሚያደርገውስ ምንድን ነው ከተባለ 17 ነው፣ ሁለት digit ነው። ስለዚህ ይሄኛው indicate የሚያደርገው ምንድን ነው? የ rim ኡን diameter በ ኢንች ማለት ነው። Rim diameter ማለት ደግሞ ከየት እስከየት ነው? ከዚህኛው ጫፍ እስከዚህኛው ጫፍ ወይም የቸርኬው diameter ወይም የ wheel ኡ diameter ማለት ነው rim diameter ማለት። ስለዚህ 17 indicate የሚያደርገው በኢንች የ rim ኡን diameter ነው ማለት ነው። ስለዚህ እነዚህን ሁለት example ኦቹን የመጀመሪያውን እነዚህ አብዛኛውን ጊዜ happen የሚያደርጉት ይሄ type of size designation ወይም specification happen የሚያደርገው ለ truck type of car ነው ወይም ከፍ ከፍ ላሉ መኪኖቹ። ይሄኛው ደግሞ passenger types of car፣ ብዙ ጊዜ passenger ከሆኑ መኪናዎቹ and light truck ከሆኑ የሚጠቀሙት ይሄ ሁለቱን type of designation ነው ማለት ነው። So ቅድም specify ለማድረግ እንደሞከርኩት ለምሳሌ ይሄ ጎማ ነው ተብሎ ቢሰጣችሁ ወይም ይሄኛው passenger type of car ሆኖ tire ኡ እንደዚህ ቢሰጣችሁ 185 ማለት width ኡ ነው፣ ከዚህኛው ጫፍ እስከዚህኛው ጫፍ ማለት ነው። 60 ማለት aspect ratio ማለት ነው ቅድም እንደነገርኳችሁ። ስለዚህ 60 ብዙ ጊዜ የሚቀመጠው በ percentage ነው ብያችኋለሁ፣ aspect ratio ማለት ነው። ስለዚህ ይሄኛው 60 ማለት ይችኛዋ height ቷ የዚህን የ width ኡን 60% ናት ማለት ነው። ለምሳሌ ይሄኛው width ኡ 100 ቢሆን ይችኛዋ 60 ናት ማለት ነው። ይሄ 100 ሚሊ ሜትር ቢሆን ይሄኛው 60 ሚሊ ሜትር ነው ማለት ነው። ስለዚህ aspect ratio በ percent ነው የሚቀመጠው ማለት ነው። በመቶ ተባዝቶ ማለት ነው። So what about the rest one? R ማለት radial type ነው። 15 ማለት rim diameter ነው። Rim diameter ማለት እዚህ ጋር እንደምትመለከቱት ከቸርኬው ጫፍ እስከ ቸርኬው ጫፍ ወይም ከ rim ኡ tip እስከ rim ኡ tip ወይም direct wheel diameter ማለት ነው።
እሺ፣ አሁን ደግሞ ሌላ አይነት type of example እናያለን። ለምሳሌ ከፊት ለፊት P ቢኖረው፣ P ማለት passenger types of tire ነው ማለት ነው። ሌላም LT ሊሆን ይችላል፣ light truck ማለት ነው። C ሊሆን ይችላል፣ commercial ማለት ነው። And other one, it may be T ሊሆን ይችላል፣ temporary ማለት ነው። ስለዚህ እነዚህ ቅድም ያየናቸው ተመሳሳይ ናቸው። Width ነው፣ aspect ratio፣ radial type and rim diameter ማለት ነው። ያላየናቸው እነዚህ ሁለቶቹ ናቸው። ይሄ ማለት 82 ማለት load rating ነው፣ መሸከም የሚችለው አቅም። S ማለት speed rating ነው፣ በምን ያህል ፍጥነት ይሄዳል የሚለው ነው ጎማው ማለት ነው፣ maximum speed rating። ስለዚህ load index ኣችን ይሄኛው load index ነው indicate የሚያደርገው 82 ስንት ኪሎ ግራም ነው የሚለውን እናያለን። እዚህ ጋር ስንመጣ load index ኣችን ጋር እንመጣና 82 ጋር እንሄዳለን። 82 እንደምታዩት እዚህ ጋር 475 ኪሎ ግራም ማለት ነው። ስለዚህ ለ heavy በጣም 475 ያክል ኪሎ ግራም መሸከም ይችላል ማለት ነው ይሄ ጎማ። ስለዚህ የሚቀጥለው part ደግሞ S ነው። Speed rating maybe H ሊሆን ይችላል፣ V ሊሆን ይችላል። ስለዚህ speed rating ኣችንን ሄደን እናያለን ማለት ነው፣ በምን ያህል ፍጥነት እንደሚሄድ መኪናው። ይህ speed rating ኡን ስናየው በእኛ case S ነው ያለን። S ማለት 112 mile per hour ይሄዳል ማለት ነው። ለምሳሌ L ቢሆን 75 ይሄዳል፣ J ቢሆን 62 ይሄዳል ማለት ነው። ስለዚህ speed ኡ spelling ወይም alphabet ኡ እየቀነሰ ሲመጣ speed ኡም የመቀነስ probability ያለው ማለት ነው። ስለዚህ high የሆነ speed rating ብትገዙ ለምሳሌ V አሁን 149 አካባቢ mile per hour የመሄድ አቅም ያለው tire ነው ማለት ነው። ስለዚህ ለ speed applicable ለሚሆን types of tire speed rating ኡ high ቢሆን ይመከራል ማለት ነው። Okay፣ ሌላ ያላየነው ምንድን ነው? Tire ኣችን ላይ እንደዚህ stamp የሚደረጉ ሶስት ወይም አራት ቁጥሮች አሉ። እንደዚህ stamp ነው የሚደረጉት፣ ብዙ ጊዜ ያስታውቃሉ። ስለዚህ እነዚህ ምንድን ናቸው? Manufacturing date ናቸው። መቼ እንደተመረተ የሚያሳዩ ናቸው ማለት ነው። እና ከነዚህ መካከል የመጀመሪያው ሁለቱ የተመረተበትን week ወይም ሳምንት indicate የሚያደርግ ነው። በዚህ case 25ኛ ሳምንት ላይ ነው ማለት ነው። ከአመታችን ውስጥ 25ኛ ሳምንት ላይ ነው የተመረተ። የሚቀጥለው ደግሞ ዓመተ ምሕረቱን ማለት ነው። That means ይሄ 2017 ነው የተመረተው ማለት ነው ይሄ tire። ሌላ example ብናይ እንደዚሁ stamp የተደረገ አራት ቁጥር 40 ይላል። 40ኛው ሳምንት ላይ ነው የተመረተው። And other one 03 ይላል። 2003 ዓመተ ምህረት ነው የተመረተው ማለት ነው። ለምሳሌ tire ለመግዛት ፈለጋችሁ፣ ሁለቱም አዳዲስ tire ሆነው ነገር ግን የሚመረተው የተመረቱበት አመት ለምሳሌ እዚህ ጋር ያየነው አንድ example 2017 ነው የተመረተው። እዚህ መጨረሻ ላይ ያየነው ደግሞ 2003 ነው የተመረተው። ሁለቱም ግን አዲስ ናቸው፣ በአይን ሲታዩ ሱቅ ላይ አሉ። ስለዚህ መግዛት ያለባችሁ recent የሆነውን types of tire ነው ማለት ነው። ምክንያቱም tire እየቆየ በሄደ ቁጥር የተሰራበት material ውስጥ ላይ chemical reaction መፍጠር የ tire ኡን property በመቀየር የ tire ኣችሁን እድሜ ይቀንስባችኋል ማለት ነው። So as soon as possible recent type of ወይም ደግሞ አሁን ላይ የተመረቱ tire ኦችን ብትገዙ መልካም ነው ማለት ነው። የዛሬ የፕሮግራማችን ይህን ይመስላል። ጥሩ ግንዛቤ እንደወሰዳችሁ አስባለሁ። አመሰግናለሁ።